የፈራና የደነገጠ ወደኋላ ይመለስ። ይሄ መልእክት ከነብይ እዩ ነው። የሚስማማ ሰው ካለ ጮኸ አሜን ይበል። አደባባይ ላይ ቆሜ አውጃለሁ። ለገብርኤል ለሚካኤል አይዘመርም። ለናዝሬቱ ኢየሱስ፣ ለታረደው በግ፣ ለጌቶች ጌታ ይዘመራል።
እህቷ ነች እኮ ታናሽ እህቷ። እንደውም እኮ ኦርቶዶክስ ነች። ዘማሪ፣ የገብርኤል ዘማሪ ነች እኮ።
የገብርኤል።
አዎ፣ የገብርኤል ዘማሪ። እነዚህ ልጆች ይዛ መጣች። ይኸው አዋረዱኝ፣ እችት አዋረደችኝ፣ ያችት እዛ ጋ
እዚህ ናቸው ለካ።
አዋረደችኝ። ያችት እኮ
እዚህ ናቸው፣ እዚህ ናቸው።
እዛ ጋ ነች እኮ ያችትና
ለካ ሁለቱም እዚህ ናቸው።
አዎ።
አንተ መርገም፣ አዎ ልቀቃት። አሁን ምንድን ነው እያረካት ያለ?
ራሷን አሳንቃታለሁ። ከልጅቷ ውጭ አትኖርም። እሷ ከእሷ ውጭ አትኖርም። አሳንቃታለሁ። ትሞታለች።
እስካሁን ምን ስታረጋት ነበር?
ብዙ ጊዜ በህልም አመጣለሁ። ራስሽን አጥፊ እላታለሁ። ብዙ ጊዜ ሞክራለች። መድኃኒት ጠጥታ ነበር፣ አልሆነም። ለቅሶ ደቅማለሁ ብዬ ነበር እናቷ እንድትሞት።
በኃይል ሶስት ጊዜ እየጮክ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ። ምንድን ነው ሃይማኖቷ?
ኦርቶዶክስ።
ትዘምሪያለሽ?
ዘማሪ ነበርኩ።
የማን ዘማሪ?
የገብርኤል።
ጌታን መቀበል ትፈልጊያለሽ? አሁን?
አዎ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴ፣ ዘመኔ ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
አደባባይ ላይ ቆሜ አውጃለሁ። ለገብርኤል ለሚካኤል አይዘመርም። ለናዝሬቱ ኢየሱስ፣ ለታረደው በግ፣ ለጌቶች ጌታ ይዘመራል። የፈራና የደነገጠ ወደኋላ ይመለስ። ይሄ መልእክት ከነብይ እዩ ነው። የሚስማማ ሰው ካለ ጮኸ አሜን ይበል።
በጣም ነው የምወድህ ከበፊቱም። አመሰግናለሁ።
ተባረክልኝ።
ስሜ ብርቱካን ኔሬሳ ይባላል። ተወልደን ያደግነው እዛ ሰላሌ ነው። ዛሬ ግን ወደዚህ የመጣነው ከአዳማ ነው። ወደዚህ ከመምጣታችን በፊት አጋንንት ብዙ ነገር አድርጎብን ነበር። እኔ ተወልጄ እስከ ዛሬ ድረስ ብዙ ነገር ነው የተጫወተብኝ አጋንንት ማለት ነው። እኛ እንደተወለድን በእናታችንና በአባታችን የሚመለክ ባዕድ አምልኮ ነበረ። እነሱም ቦረንትቻ አለ፣ አቴቴ አለ፣ አመቺሳ አለ፣ ወሰንጋላ የሚባሉ አሉ። ለነሱ ቤተሰቦቻችን በደም ቃል ኪዳን ገብቶ ሰጥተውን ነበረ። ያ ነገር ደግሞ እስከ ዛሬ ድረስ እኛ ላይ ተጽዕኖ አድርጎብን ነበረ። ይባስ ብሎ እኔ ልጄ ተወልዳ እስከ ዛሬ 15 ቀን እስከምታርፍ ድረስ በአፏ እንዳትናገር አድርጎ፣ ራሷን እንዳታቅ አድርጎ፣ የዛሬ 16 ቀን ደግሞ ይሄ አጋንንት ልጄን ነጥቋታል። በዛ የተነሳ ነው ህልክ ተጋብተን አሁን ልጃችንን ከቀበርን ለራሱ 16 ቀን ነው። ለዛ ብለን ወደዚህ እነዚህን ሁለት እህቶቼን በቃ ውስጤ ህልህ ገብቶ የእግዚአብሔር ቤት ከሄድን መዳን እንችላለን የሚለው ነገር ውስጤ ስለገባ ወደዚህ መጣን። እዚህ መተን ያው የእግዚአብሔር ሰው ጉባኤ ውስጥ ሆነን እያለን ሶስት ሰዎች በጉሮሯችሁ የተያዘ አሁን አጋንንት እናንተንም እያስጨነቀ ያለው ብሎ ጸለየልን። እኛም ካለንበት ወደቅን፣ ወጣን። እግዚአብሔር ረዳን። እኔ አሁን ተወልጄ እስከ ዛሬ ድረስ ምንም ነገር እንትን አልነበረኝም። በቃ በየትኛውም ጠንቋይ ቤት ነበረ ስንከራተት የነበረው። ልጄን ያድንልኛል ብዬ የትኛውንም ነገር ጠንቋይ ቤትም ሄጄ ሁሉን ነገር ነበረ ሳደርግ የነበረው። ገንዘቤን ጨርሼ፣ ሀብቴን ጨርሼ፣ እኔም ትዳር እንዳይኖረኝ፣ ያው የወለድኳት ልጅም እንዳትባረክ፣ ምንም በረከት የለኝም። እኔ ለራሴ military ነኝ። ጫካ በጫካ እያንከራተተኝ ያው እስከ ዛሬ አድርሶናል። እዚህ ከመጣም ደግሞ ያው እግዚአብሔር ፈቶናል። እኔ ምንም ቃላት የለኝም ዛሬ ስለተደረገልኝ ነገር መናገር። እግዚአብሔር ፈቶናል። በቃ ከዛ ሁሉ እስራት ፈቶ እህቴንም አስመልጦልኛል፣ እችኛዋንም እህቴም አስመልጦልኛል።
ምንም የእግዚአብሔር ፍቃድ ይሁን አይሁን አላቅም፣ ልጄ ወደ እግዚአብሔር ሄዳለች። ግን በቃ እግዚአብሔር ለእኛ እዚህ ቤት በመምጣታችን እንዴት ብዬ እንደምናገር ብዙ ባላቅም አስመልጦናል። በቃ እኔ ከዚህ በላይ ሌላ ምንም የምለው ነገር የለም። ለእግዚአብሔር ክብር ምስጋና ይግባለት ነው የምለው።
በላዋት ልጇን የዛሬ 16 ቀን ቀብራን የመጣችሁ እምቢ አለችኝ። ለእኔ አታመልክም ኢየሱስ ትላለች። አሁን ደግሞ እሱ ጋር ካልሄድም ብላ እህቶቹን ሰብስባ መጣ። ይኸው አንተ አስመለጥካቸው። እድሜዋን በሙሉ ይዣለሁ። አንተ ናቃት ከየትም church ሄጄ እኮ አመልጣለሁ። ምንድነው ችግር? ምንድነው ከኢትዮጵያ ሕዝብ ላይ ያለ እንዴ?
እናንተስ ምንድነው የምትፈልጉት?
እኔ እዛ ሰላሌ ላይ እመለካለሁ። አደልሞት ይለኛ ተወን እንስራበት።
እዚህ ቤት ውስጥ ያለው አገልግሎት ከመግቢያ ጀምሮ ያለው ነገር ሰዎቹ በቃ ተንከባክቦ ነው ወደ የምትፈልጊበት ቦታ ላይ የሚያደርሱት። ሁላችሁም እኛን የምታዩ ዛሬ ሶስት ቤተሰብ ነፃ መውጣት ማለት ቀልድ አይደለም። እዚህ ቤት ብቻ ነው። እኛ ሌላ church ሄደናል። ሌላ church ውስጥ እኔ ልሳን ነበረ የምናገረው። ሴጣን ከላይ ላይ ልሳን ነበረ የሚያወራው። ሌላ ቦታ ላይ ልሳን እየተናገረ ነበረ ሴጣን እያመለጠ የሚገባው። እዚህ ቤት ግን ሊያመልጥ አልቻለም። ይህንን ቲቪ የምታዩት ኑ እዚህ ቤት መድኃኒት አለ። ኑ እዚህ ቤት ይሄ ሁሉ ቤተሰብ ድኗል። እናንተም እንድትድኑ ላለው አመሰግናለሁ።
ስሜ ትዝታ ዴሬሳ ይባላል። ተወልጄ ያደግኩት ሰላሌ ነው። አሁን ደግሞ የምኖረው አዳማ ነው። እኔ ምንም ማለት አልችልም። እግዚአብሔር ይመስገን ብቻ ነው የምለው። ከሴጣኑ ስላመለጥኩ እግዚአብሔር ይመስገን እና ራሴ እንደማጠፋ ከዚህ በፊት ደግሞ መድኃኒት ጠጥቼ ነበር፣ አልሞትኩም እንጂ እንደዛ ብሎ ይነግረኝ ነበር በህልሜ። እሷ በተደጋጋሚ ትመጣለች እኔን ትተሽ የሚል መንፈስ ማለት ነው። ካለኔ ውጪ መኖር ትችያለሽ እንደ የሚል እና አገልሽ ወደ እሷ ትሄጃለሽ ይለኛል እየመጣ በህልሜ ማለት ነው። እና ትሞቻለሽ፣ ወደ ካለሷ አትኖሪም። ስልኬ ላይ በፊት የተጻፈ ነገር ነበረ። ሀና ከሞተች እኔም እንደምሞት ስልኬ ላይ ጽፌ ያለው እሱ ረስተሽ ነው ወይ ምናምን የሚል መንፈስ ይመጣብኛል እኔ ላይ ማለት ነው።
ራሷን አሳንቃታል። ከልጅቷ ውጭ አትኖርም እሷ። ብዙ ጊዜ በህልሟ እመጣለሁ። ብዙ ጊዜ ሞክራለች። መድኃኒት ጠጥታ ነበር አልሆነም። ለቅሶ ደቅማለሁ ብዬ ነበር እናቷ እንድትሞት።
ዛሬ አሁን ቅድም እንደጨወ ማለት ነው። እሷን ረስተሽ ነው መኖር የምችው፣ ያለ እሷ ምንም ነገር እንደሌለኝ ለእህቴም ስነግራት ነበር። እሷ ያለሽ ነው ቤተሰባችን ብዙ፣ ያለ እሷ እኮ የለንም ምናምን ብዬ አስብ ነበርና ሴጣኑ እንደዛ ያሳስበኝ ነበር። እኔ የምለው በሴጣን ተይዞ ያሉት ሁሉ እዚህ ቤት መጥተው ይዳኑ። ዘመዶቼም ሁሉም ሰው መጥቶ በዚህ ቤት ድኖ ጌታን ተቀብሎ ከኢየሱስ ጋር መኖር እንዲችሉ ነው የምጋብዛቸው። መጥቶ ተምሮ ከዚህ አይተው ሁሉም ሰው መዳን እንዲችል ከሴጣን እስራት እንዲፈታ።